የምርጥ ሚዲያ ተከታታዮች በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምታደምጡ ስለምትመለከቱ እጅጉን አድርገን እናመሰግናለን። Subscribe ም በማድረጋችሁ አብራችሁንም ስለሚኖራችሁ ቆይታ ከወዲሁ ምስጋናችን የላቀ ነው። ምርጥ ሚዲያ በየዕለቱ በየሰዓቱ አዳዲስ ጉዳዮችን፣ ዜናዎችን፣ መረጃዎችን እንደዚሁም የተለያዩ ትንታኔዎችና እይታዎችን ወደ እናንተ ሳያዛንፍና ሚዛናዊ በሆነ መልኩ ወደ እናንተ ያደርሳል። በዛሬው ዕለት እንግዲህ በተለይም ከሰሞኑ አነጋጋሪ ከነበሩ ጉዳዮች አንደኛው በሞጣ የቤተ እምነቶች መቃጠልና የሰው ንብረትም እንደዚሁ መቃጠልን ተከትሎ ብዙ አይነት አስተያየቶች ሲሰጡ ቆይተዋል። ነገር ግን እኛ በዋናነት አካባቢውን የሚያውቀው እዛ ብዙ የኖረና በዛ ያለውን ስሜት የሚረዳ ሰው በተለይም ደግሞ ጋዜጠኛ ደመቀ ከበደ የነገሩ ምንጭ መፍትሄውን ይጠቁማል ሲል ያሰፈረውን ጽሑፍ በዛ ያለውን ሁኔታ የነበረውን መንገድም እንደዚሁ ለማሳየት ያህል ለእናንተ ወደ እናንተ ለማድረስ ተዘጋጅተናል። አብራችሁ እንድትቆዩ በድጋሚ እንጠይቃለን። የሆነ ሁሉ ነውርና መደገም የማይገባው ነው። ሳወግዝ አድሬያለሁ፣ ሳወግዝ እኖራለሁ። ግን የሆነው ለምን ሆነ? መፍትሄው ያለው የችግሩ ምንጭ ጠንቅቆ ከማወቅ ነው። ልጅነትና ጉርምስናዬ እንደዚህ ነው ሞጣ ላይ ያለፈው። ሞጣ ላይ ካሉት መስጊዶች ሶስቱ ሲሰሩ ወይም ሲታደሱ ተሳትፌያለሁ። የአዳሻው መስጊድ ሲታደስ እኔ ቅዱስ ጊዮርጊስ ሰፈር ነዋሪ ነበርኩ። ከጓደኞቼ ከነጡራና ሙሐመድ ይብሬ ጋር የልስን ጭቃ አብኩተናል። የውሃ ልክ ድንጋይ አቀብለናል። የግራር ውሃው ትልቁ የከተማው መስጊድ ሲታደስ ሲሚንቶ ከነዜኑ መሐመድ ከነ አህመድ እንዳለው ጋር ሆነን ከመኪና አውርደናል። ውሃ ከጉድጓድ ቀድተን በበርሜል ሞልተናል። ላይማራም ሰፈር ቀይሬ ስኖርም አዲስ ሰፈር ነበርና አዲስ መስጊድ ተቋቋመ። ያኔ ደግሞ ከነ መሐመድ ሐሰንና ከነ አሊ ጋር ሆነን አጠራጥረናል። ከአባ ሐሰን ጋር ሆነን የመስጊዱን ግድግዳ መትኪያ ጉድጓድ ቆፍረናል። ሁላችንም ታላላቅ ሰዎችን አባ ከሌ ነበር የምንለው፣ ጋሼ እንደማለት። ጥንታዊውና በአጼ ፋሲል የልጅ ልጅ ልዕልት ወለተ እስራኤል በ1747 ዓ.ም የታነጸው ቅዱስ ጊዮርጊስ ቤተ ክርስቲያን ሲታደስ እና አባ ቃሲም እና አባ ሐሚድ እና አባ እንዳለው እልፍ ሙስሊሞች ቆርቆሮ ገዝተዋል። በመኪኖቻቸው አሸዋ አመላልሰዋል። ሌሎችም እንደዛው። ግራር ውሃ ገብርኤል ቤተ ክርስቲያን ሲገነባ የከተማው ሙስሊም ብዙ ረድቷል። የምረቃው ዕለት ሰንጋቸውን አርደው በደስታ እየተንጎማለሉ አስመርቀዋል። ይህ አብሮነት ጥቂት ማሳያ ነው። በየቤቱና በየጎረቤቱ ብሎም በየጓደኝነታችን ያሳለፍነውን ጽፌ አልጨርሰውም። ታዲያ ይህ ለእኛ ለሞጣ ልጆች የተለመደ ነው። መስጊዶች ሲሰሩ አብሬ የነበርኩት የእናቴን ቤት እንደ መስራት እንጂ ለውለታ አልነበረም። እና አባ ሐሚድ በየጊዜው ስለት ሲያስገቡ ወይ ደግሞ ዕጣን ከሱቃቸው ሲለግሱ ለክርስቲያኑ ውለታ ብለው አልነበረም፣ የራሳቸው ስለሆነም ጭምር እንጂ። እንዲህ ነው ሞጣ ያደግነው። እንዲህ ነው ሞጣ የኖርነው። ሞጣ ቀራኒዮ ከልጅነትና ጉርምስናዬ እንዲህ ነበር ያለፉ። የዩኒቨርሲቲ ቆይታዬን አጠናቅቄ ስራ አዲስ አበባና ባህር ዳር ጀምሬ ከርሜ ወደ ከተማዬ ስመለስ የተወሰኑ ለውጦች ጠበቁኝ። የማላቃቸው ሰዎች ውር ውር ይላሉ። የሆነ ጊዜ ብጥብጥ ተነስቶ በውድ አባቶቻችን ሽምግልና መርገቡን ሰምቻለሁ። ወዘልውጦቹ ጽንፈኝነትን በከተማዋ ሊያሰርጉብን ነው የሚል የነዋሪው ስጋት ከፍተኛ መሆኑን ከራሳቸው ከሙስሊም ጓደኞችና ከጓደኞች ወላጆችም አረጋግጫለሁ። ይህ ስጋት የተገባበት የከተማው እስልምና ምክር ቤት የግጭት መነሻ ሊሆን እንደሚችል ስጋቱን ለከተማው አስተዳደርና በግልባጭም ለከፍተኛ አካላት በደብዳቤ አሳውቆ ነበር። የከተማው ወጣቶች ትናንት ያደረጉት ትክክል ያልሆነ ጥፋት መነሻው ከጽንፈኛ አካላት ጋር ግንኙነት ያላቸውና በከተማው ከቅርብ ጊዜ ወዲህ እየኖሩ ያሉ ሰዎች ቤተክርስቲያኑን ለማቃጠር ሲመካከሩና ሲዝቱ ታይቷል የሚል ወሬ በመነዛቱ ነው። ሰሞኑን የክርስቲያን አማኙ በጸሎትና ምህላ ነው የሰነበተው። የዛ ጊዜም አመሻሹ ጸሎት ላይ ነበር ህዝቡ። በመሃል የቤተ ክርስቲያኑ ጉልላት ሲነድ ታየ። ከቅጥረ ግቢ ውጭ የነበሩና ሲቃጠል ያዩ የድረሱልን ጥሪ እየተኮሱ ገቡ። በከፍተኛ ርብርብ ማትረፍ ተቻለ። የቃጠሎ መነሻ ከውስጥ ምናልባትም ጧፍ እንደሆነ ቢገመትም እርግጠኛው ነገር ግን ገና አልታወቅም። ይህ የቤተ ክርስቲያኑ ተቃጠለ መረጃ ከተማውን አዳረሰ። ቤተ ክርስቲያኑን ያቃጠሉት ተልእኮ ተሰጥቷቸው የሚሰሩ ሙስሊሞች ናቸው የሚለው ወሬ ውስጥ ውስጡን ሲታመስ የነበረው ወጣት ወደ መስጊዶችና በጥርጣሬ እናየዋለን ወደሚሉት ማርዘነብ ሕንፃ ሄደው እንዲቃጠል አደረጉ። አንዳንዶቹም 4 በ4 በሚባለው የገበያ ማዕከል የዘረፋ ሙከራ አደረጉ። ከተለያዩ ሙስሊም ጓደኞቼ፣ ከከተማው አስተዳደር ባልደረቦችና እንደዚሁም ከቤተሰቦቼ ደውዬ እንዳጣራሁት በትልቁ ግራር ውሃ መስጊድና በሌሎች ሁለት መስጊዶች ላይ ከፍተኛ ጉዳት ደርሷል። በህዝብ ርብርብ ቃጠሎን መረባረብ በመቻሉ የከፋ ጉዳት ሳይደርስ በተወሰነ መልኩ መቆጣጠር ተችሏል። የሆነው ያሳዝናል። በፍቅር ለኖርነው እኛ ድንጋይ አቀብለን የሰራነው መስጊድና አሸዋና ጠጠር አመላልሰን ላሳደስነው ቤተክርስቲያን ይህ ድርጊት እኛን አይመጥነንም፣ ያሳፍራል፣ አንገታችንን አስደፍቶናል። መስጊዶቹም የኛ ቤተክርስቲያኖቹም የኛ ብለን ላደግን ሙስሊምና ክርስቲያኖችን ከእምነትነት በዘለለ ትስስራችንና ጋብቻችንን ላከለልን እኛ ዛሬ መሃላችን የገቡ ጥቂት በጥባጮች ስር ሊሰድ የተቃረበ ጥርጣሬን በከተማዋ ዘርተዋል። ስሜታዊና ግብታዊነት የሚነዳው ወጣትም እንደዚሁ ተጨማሪ ተጽዕኖ ተፈጥሮበታል። ይህ ሊቆም ይገባል። ለክርስቲያኑና ለሙስሊሙ እኩል የሚከበሩ አገር አስታራቂ ከተማዋ ሞልቷታል። ከተማ አስተዳደሩ ችግሩ ስር እስኪሰድና የከተማው መጅሊስ የሰጠውን ማሳሰቢያ ቸል በማለቱና ይህ ጉዳት በመከሰቱ ይቅርታ ሊጠይቅ ይገባል። ለተጎዱትም እንደዚሁ ካሳ ሊከፍል ይገባል። የክልሉም ሆነ የዞኑ መስተዳደር የጸጥታ መዋቅሮች በሞጣ ሊፈነዳ የሚችል የታፈነ ችግር እንዳለ ያውቃሉ። ችግር ለመፈጠሩ ሁሉም ተጠያቂ ነው። እናንተ ውድ የከተማዋ ነዋሪና ክርስቲያንና ሙስሊም ዘመዶች አሁንም ነገሩን ከምንጩ አጣሩት። የከተማዋ ሽማግሌዎችና የሃይማኖት መሪዎች ቁጭ ብላችሁ ምከሩ። የቀድሞውን የጋራ ዕድርና የጋራ ሕይወት አጽኑ። አጥፊዎችም ለሕግ ይቅረቡ። ይህ እንዲሆን ተረባረቡ። ከዚያ ውጭ ሌሎች አጋጣሚውን ለክፉ ህልማችሁ ማሳኪያ ተገን እያደረጋችሁ ያላችሁ የከተማውን እውነተኛ ኑባሬና ስዕል የማታውቁ አፋችሁን ዝጉልን። የከተማዋን ችግር ራሱ ነዋሪው የመፍታት ባህል አለው። የምንናገረውም በምናውቀው ልክ ይሁን ሲል ጋዜጠኛ ደመቀ ከበደ በሞጣ የነበረውን አስተዳደግ ሙስሊሙና ክርስቲያኑ በከተማዋ ያለውን መስተጋብር እርስ በርስ በምን መልኩ እንደሚረዳዳና አሁን የተፈጠረው ችግርም እሱ ከሚያውቀው በተለየ ስለመሆኑና በተለይም ደግሞ ጽንፈኝነትን ማዕከል ባደረገ መልኩ አጋጣሚውን እርስ በርስ በመበጣበጥ የፖለቲካ ጥቅም ለማግኘት ጥረት የሚያደርጉ ሰዎች ውጤት እንደሆነ በገለጸበት የነገሩ ምንጭ መፍትሄውን ይጠቁማል ባለው ጽሁፍ እንግዲህ እነዚህን ጉዳዮች ለማንሳት ወደናል። በተለይም ደግሞ በሞጣ ከተከሰተው የቤተ እምነቶች ቃጠሎ ጋር በተገናኘ በተለይም በዓለም አቀፍ ደረጃ የሚገኘው የሙስሊሙ ህብረተሰብ በተለይም በአዲስ አበባ በተለያዩ ቦታዎች እንደዚሁም ደግሞ በኢትዮጵያ የተለያዩ ክፍሎች ላይ ተቃውሞዎችን አሰምቷል። በአስቸኳይም እርምጃዎች እንዲወሰዱ ጠይቋል። ይህንን እንግዲህ መንግስት በቀጣይ አጣርቶ የሚመለከተውና የሚወስዳቸውም እርምጃዎች ጽኑ እንደሚሆኑ እምነት አለ። ለማንኛውም ግን በሞጣ ምን ያህል ክርስቲያኑና ሙስሊሙ በአንድነት በመተሳሰብና በመተባበር አብሮ እንደሚኖር በሚያሳይ መልኩ በዚያው የኖረና በዚያው ቀየውን የሚያውቀው ጋዜጠኛ ደመቀ ከበደ በዚሁ መልኩ የቀረበውን ጽሁፍ ወደ እናንተ አድርሰናል። ምርጥ ሚዲያን ስለምትከታተሉ አብራችሁን ስለምትሆኑ እጅጉን አድርገን እናመሰግናለን። ምርጥ ሚዲያ በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። አሁንም ከምርጥ ሚዲያ ጋር መልካም ቆይታ እንዲሆንላችሁ ተመኝተናል። አዲስ ለሆናችሁ subscribe በማድረግ ቆይታችሁን ከኛ ጋር ማዝለቅ ትችላላችሁ። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።